ሊሄድ ያሰበን አትሄድ ማለት ትርፉ ማስረፈድ ነው። በሽታውን የደበቀ መድኃኒቱን ያጣል የሚባል አባባል አለና ያለ ምክንያት አይደለም ይህንን ንግግር የተናገርኩት ማለት ነው። እንግዲህ ማርክና ቤዛ እንደምታዩቸው ጥሩ ሁኔታ ላይ ነበሩ፣ ጥሩ እየሄዱ ነበር። በእርግጥ እኔ ብዙ ጊዜ ሲጨቃጨቁ ሲጣሉ፣ በተለይ እሷ በጣም በቃ ማርክን እንዳስከፋችው እንዳስለቀሰችው ነው። በእሷ ምክንያት ብዙ ቀን ሲያለቅስ አይቼዋለሁ። ቤዛም እያለቀሰች ትገኛለች አሁን ላይ፣ የሆነ ጊዜም እንደዛ አልቅሳለች እና እየሆነ ያለው ነገር ምንድን ነው? ማለት በጣም ከባድ ነገር ነው እየሆነ ያለው። ሄሉና ማርክም ደግሞ ሊመለሱ ነው የሚባል information ሰምቻለሁ። እሱንም የምነግራችሁ ይሆናል ማለት ነው። እና በመጀመሪያ ግን ስለ ቤዛና ስለ ማርክ ላወራላችሁ ነው። ቤዛና ማርክ ሰሞኑን አንድ ነገር ከጠፉበት ብቅ ብለዋል። እሱ ቡታጅራ ሄዶ ነበር እንደሚታወቀው፣ እሷ ደግሞ አዲስ አበባ ነበረች። እሱ ተመልሶ ከመጣ በኋላ ግን ሰላም እንዳልሆኑ ስልክ ቢደውልላትም እሷን ለማሳመን ሌሊቱ ሙሉ ቁጭ ብሎ በስልክ ቢያወራትም ምን ቢላትም ጭራሽ ልታምነውም ፈቃደኛ ልትሆንም አልቻለችም ልትናገር ማለት ነው። እንግዲህ እሱን ከእሱ ጋር ከዚህ በኋላ እንደማትቀጥል፣ አብራ ቪዲዮ እንደማትሰራ፣ ይቅርታ ቢላትም ይቅርታውን እንደማትቀበለው በጣም በቃ በአራት ነጥብ ዘግተዋለች። ልቧንም ማለት አፏን የምታወራበትን ምላሷንም ማለት ነውና ይሄ ልጅ እንግዲህ ምንምንም ባልገባው ነገር ጠርታው ማርክ እንዴት በዚህ ልክ ትሰብረኛለህ? እንዴት ትጎዳኛለህ? እኔ እኮ እንደዚህ ታደርጋለህ ብዬ አንድም ቀን አስቤ አላውቅም። ከአንተ የማይጠበቅ ነገር ነው ያደረግከው። በጣም በጣም ባለጌ ሰው ነህ በማለት እንግዲህ ያልሆነ ንግግር ስትናገረው እሱም በቃ የሚያደርገው ነገር ቅጡ ጠፋው። ምንድን ነው ብሎ ለመናት ለመናት፣ እሷ ልትናገር ልታወር አልቻለችም። ጥፋትን አንተ ታውቃለህ፣ ያደረግከውን አንተ ታውቃለህ ምናምን ነበር ስትለው የነበረው። ማርክም ከመጠን በላይ በቃ አእምሮ በጣም ሲጨናነቅበት ጥሏት ነው የሄደው። እሷም ከዚህ በኋላ እንደዚህ የሚቀጥል ነገር የለም ምናምን፣ በጣም አሳዝኖኛል፣ አስከፍቶኛል፣ ልቤን ሰባብሮታል ምናምን አለች። በዛው አለቀ። ማርክም ተረጋግቶ ራሱን ካዳመጠ በኋላ ብዙ ሰዎችን በአካልም እንዲሁም በስልክ እያወሩት እባክህን ልጅ ይቅርታ መጠየቅ አለብህ፣ አስከፍተሃታል እያሉት ነበረ። እኔም ቤዛ በዚህ ልክ ያለቀሰችበት የራሷ የሆነ ምክንያት አላት እንጂ ማርክ ደግሞ ምንድን ነው ያጠፋው ነገር፣ ከእሷ ጀርባ ምንድን ነው ሲያደርግ የነበረው፣ ከሄሉ ጋር ሊሆን ይችላል ወይም ደግሞ ከሌላ ሰው ጋር ምንድን ነው ያደረገው ነገርም ብዬ የራሴን ሀሳብም ሰጥቼበት ነበር ማለት ነው። እና ዛሬ እንግዲህ እንደ አዲስ ሊያወራት ፈልጎ ነበር በውስጥ ብዙ ነገር፣ ግን ደግሞ እሷ ምንም ጭራሽ በቃ ይቅርታ ቢላት እንኳን ይቅርታውን ተቀብላ አብረው መቀጠል እንደማትችል ነው ዝግትግት ያደረገችበትና ልታወራውም እንደማትፈልግ፣ በቃ ለይቅርታ ማለት ጥፋትን እንድታምንልኝ ነው የምፈልገው ብላኛለች አለ። እኔ ደግሞ ጥፋቴን ላምን አልቻልኩም፣ አላውቀውም። በቃ የቱን ጋር እንዳጠፋው፣ ምኑ ጋር እንደተሳሳትኩኝ፣ ምን እንዳደረግኩኝ ፈጣሪ በሚያውቀው ነገር እኔ ምንም የማውቀው ታሪክ የለም። እሷ ግን አጥፍተሃል እያለች ነው። ግን በቃ ጥፋቴን አዎ አምኛለሁ፣ እኔ ልነግርሽ ነው ብዬ ነው የቀጠርኳት ብሏት እንግዲህ ቀጥሯት አግኝቷታል፣ አውሮቷታል። እሷ ምንም የመስማት ፍላጎት የላትም። የሆነ ነገር ብሎ እንዲነግራት ነው የፈለገችው። እሱ ደግሞ ምኑን ልንገርሽ ነው እያላት የሚገኘው። በአጭሩ ቤዛ መለየት ትፈልጋለች ከማርክ ማለት ነው። እኔ ልንገራችሁ፣ አንድ ሰው እስከ ጥግ ድረስ በቃ እስከ ጥግ ድረስ ቢበድለኝ፣ ቢያስቀይመኝ፣ ቢያስከፋኝ ያን ሰው ፊት ለፊት አግኝቼ ማውራት ነው የምፈልገው። እንደዚህ አድርገሃል ብዬ እናግረዋለሁ። በቃ በአጭሩ እንዲቆርጥልኝም ወይም ደግሞ እሱ ጋርም የሆነ ጥፋት ካለብኝ እኔም እሱ ጋርም የሆነ ነገር ካለ ለማወቅ እጓጓለሁ እንጂ እንደዚህ ዙሪያውን ጥምጥሙን የሆነ መዞር እንደዚህ አድርገሃል፣ ጥፋትን ማመን አለብህ፣ ማወቅ አለብህ። አንተ ያላመንከውን ጥፋት እኔ ምን ብዬ ነው የምናገረው ምደግመው ብዬ በጭራሽ ከሰው ጋር ልከራከር አልችልም። ቤዛ ያሳየችው ነገር ስታለቅስ አሳዝናኛለች፣ አልዋሻችሁም። ግን እች ልጅ እያለቀሰች ያለችው ሰው በነገራት ወሬ ነው። ምናልባት በተግባር የሆነ ነገር አይታ ሊሆን ይችላል። ግን ያየነውንም የሰማነውንም ነገር ማመን ማየት አለብን ብዬ አላስብም። አንዳንዴ እኮ አይተንም እንዳላየን ሆነን ማለፍ አለብን። ሰምተንም እንዳልሰማን ሆነን የምናልፍበት ጊዜ አለ። ምናልባት ይሄ ነገር የማይታለፍ ከሆነ ማርክ በዚህ መንገድ ጎድተኛል፣ በዚህ መንገድ ልቤን አሳዝነዋል፣ ልቤን ሰብረዋል፣ ስለዚህ አብረን መቀጠል አንችልም ብላ አትናገርም። መቀጠል ካለባትም ከሌለባትም አሁን ሁሉንም ነገር መንገዱን ሁሉ ዘጋግታ አስቀይመኛል። ምን ያድርግሽ? ከፈለግሽ መሄድ ትችያለሽ፣ ጥርግ በይ። እኔ ይቅርታ አድርጊልኝ ይሄን ቃል መናገር አልፈልግም፣ ግን ሁኔታሽ፣ አወራርሽ፣ አባባልሽ የሆነ በጣም የሚያስጠላ የንቀት ነገር ነው። በጣም ትቆጫዋለሽ፣ ትጮሂበታለሽ። የራሱ ጉዳይ በቃ ተስፋ እንደቆረጥሽ አንቺ ብቻ ተፈላጊ እንደሆንሽ እሱ ሁሌ ፈላጊ እንደሆነ ነው act የምታደርጊው። በጣም ቆንጅዬ ነሽ፣ ተወዳጅ ነሽ፣ በጣም ወደንሻል። በጣም በአጭር ጊዜ ውስጥ ነው ከፍ ያደረግንሽ። ስርዓት አለሽ፣ ደስ ያለሽ። ግን ማርክ ላይ የምታደርጊው ነገር ደስ አይልም። ከሄድሽ በቃ መሄድ ነው። መሄድ ከፈለግሽ አይ መሄድ ፈልጌ ነው በቃ ምንም ጥፋት አዎ በቃ ከሱ ምን ለየት ፈልገሽ ነው ይህንን ነገር ሁሉ እየደረደርሽ ያለሽው? ካልሆነማ የቱንም ጥፋት ያጥፋ፣ በቃ ጥፋት ያጥፋ። ወንድ ነው፣ ሰው ነው።
በቃ ፍጹም አይደለም። ያጥፋ፣ በቃ ጥፋትም አጥፍቶ ከሆነ ከጀርባሽ ያጥፋ። ግን ያን ጥፋቱን ነግረሽው እንጂ መለየት ያለብሽ ከሌላ ከአራተኛ ከሶስተኛ ሰው ሰምተሽ የፈለከውን ነገር በል፣ ገና ይሄን ነገር ያድርገው አያድርገው እውነታውን ሳታቂ የሆነ ማለት አወራርሽ ራሱ ደስ አይልም ከትናንት ጀምሮና አላውቅም። ትሄድ በቃ ምንም አታደርግልም። የእውነት ሁሌ ልሄድ ነው እያለች ከምታስፈራራ በሷ ተስፋ ይዘ አንተ እስከ መጨረሻው አብራኝ ትሆናለች ብለህ የዘለቅካት ልጅ ያንተ የሆነ ልብህን እያደማች የምትሄድ ከሆነ፣ ሁሌ ድብቅ የምትሆን ከሆነ መቼም አትጠቅምም፣ አትሆንም ባጭሩ ማለት ነው። በዛሬ ላይ እንደዚህ ከሆነች ነገ ላይ አብራችሁ መኖር ስትጀምሩ ስንት ነገር ትደብቃለች፣ ወይም ደግሞ በስንት ነገር ታሰቃያለች። ስለዚህ እሷም የራሷን የተሻለ ህይወት ይስጣት፣ ለአንተም እንደዛው። ይህንን ነው ልል የምችለው። ቤዛ በጣም የሚያሳዝን ነገር ነው ያደረገችው። በዚህ ልክ ጥፋቷን ህመሟ ሳይገባኝ ቀርቶ አይደለም። የታመም በምትወዱት ሰው በምታምኑት ሰው መከዳት ወይ ደግሞ ከጀርባችሁ የሆነ ነገር ሰምታችሁ መምጣት ህመሙን አውቀዋለሁ። ግን እች ልጅ ካልተናገረች ማንም ይረዳት? ማንም ተንፍሳ ካላወጣችሁ ማንም ምንም ሊያደርግላት ሊያዝንላት አይችልም። ስለዚህ የያዘችው መናገሩ አይቀርም። አንድ ቀን ትመጣለች ተመልሳ፣ አሁን እርግጠኛው የምነግራችሁ ማለት ነው። ማርክ ግን ከዚህ በኋላ አላገኝሽም ብሏታል። ደከመኝ። በጣም ብዙ ሰዓት ነው ቆሞ ሲያወራት የነበረው። በጣም የምታወራው ግራ ነው። እሱ ቀኝ ሲያወራ እሷ ግራ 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 ነበር ስትመልስለት የነበረው። ጭራሽ አንተን ጥፋት ወደ እኔ ታመጣለህ፣ ጭራሽ አንተ እኔን ጥፋተኛ ልታደርግ ነው ምናምን ብላ በጣም እየተቆጣች ነበር። በቆምበት ነው ጥላው የሄደችው። ከዚህ በኋላ ምንም ሊያደርግ አይችልም። ጠይቋታል፣ ማወቅ ፈልጓል፣ መረዳት ፈልጓል። ያጠፋውን ነገር ካለ ይቅር በይኝ ሊላት ፈልጓል፣ ተዘጋጅቷል። እንደውም እሺ በቃ ይቅርታ ትላት፣ ያንተ ይቅርታ ምን ያደርግልኛል? ምንድን ነው እኔ ምን ማለት ነው? በጣም የሚያስጠላ ነገር ነው። እና ውድ የቻናሌ ቤተሰቦች ቤዛ በጣም ጥፋተኛ ናት ብዬ ነው የማስበው። ጥፋቷ ምንድን ነው? አለመናገሯ። አለቀ በቃ። ማርክ ደግሞ ከዚህ በላይ እንግዲህ ምን ያደርጋት? ጉሮሯ ውስጥ ገብቶ ወዷ ውስጥ ገብቶ ያለውን ነገር አውጥቶ ምን እንደሆነ ማየት አይችልም። ጭራሽ ምን እንዳለ ታውቃለህ? ጥፋቴን እስክ የሆነ ቆይቼ ምናልባት ትዝ ሊለኝ ይችላል፣ ያጠፋው ጥፋት ልደርስበት ይችላል፣ ያኔ ደግሞ ምናምን ብላታል። ከዚህ በኋላ ምንም አታደርግልም ሲጀመር እንደዚህ የምትሆን ከሆነ ማለት ነው። ባጠፋውም ባላጠፋውም እየመጣች የምትጨቃጨቅ ከሆነ ማለት ነውና ይህንን ነው ልል የምችለው። ሌላኛው ደግሞ ስለ ሄሉና ስለ ማርክ ነው። ሄሉና ማርክ እንግዲህ የነበሩበትን ሁኔታ ታውቃላችሁ። እውነት ለመናገር እኔ ካላዛር ጋር የሆነ ነገር ይኖራቸዋል ይቀጥላሉ ብዬ ነበርና ግን እነሱ ሁለቱ ከተለያዩ በኋላ እሷም ጥሩ ህይወት አልገጠማትም፣ እሱም ጥሩ ህይወት አልገጠመውም። እና መለያየታቸው ምናልባት ስህተት ይመስለኛል። ዝም ብሎ ድንገት የተፈጠረ ነገር ይመስለኛል። እና አሁን አሁን ላይም ብዙዎቹ ተስፋ እያደረጉ የሚገኙት እንግዲህ እንደ አዲስ ማርክና ሄሉ አንድ ላይ ይሆናሉ ነው። የኔም ትልቁ ምኞቴ ነው። በቃ ካላዛር ጋር አንድ ላይ ይሆናሉ ብዬ ትልቅ እምነት ትልቅ ተስፋ ነበረኝ። ግን የማይሆኑበትን ምክንያት እንግዲህ በአጭሩ ሁላችሁም ሰምታችኋል ብዬ አስባለሁ። ሄሉ ኦርቶዶክስ ናት፣ እሱ ፕሮቴስታንት ነው። ስለዚህ በጭራሽ አንድ ላይ ሊሆኑ አይችሉም ማለት ነው። ለስራ ነው የተገናኙት። አሁንም ስራ ነው እየሰሩ የሚገኙት። ከዚህ በኋላ ይስሩ አይስሩ አላቅም። ግን ደግሞ ከማርክ ጋር የሚመለሱ ይመስለኛል። እንደሚመለሱም ትንሽ ትንሽ information ሰምቻለሁ። ሙሉም ባላወራችሁም የሰማሁት information አለ ስለ ሄሉና ስለ ማርክ ማለት ነው። ፈጣሪ ረድቷቸው ደግሞ እኔ እንጃ የሆነ ጊዜው ሲደርስ ሁሉን ነገር ከዚህ በፊት የተለያዩበትን ነገር ማርክ ተናግሮ ብቻ አጠቃላይ አሁን እንደ አዲስ አንድ ላይ ሊሆኑ የሚችሉበት መንገድ እየተፈጠረ እንዳለ ብዙ መረጃዎች እየደረሱኝ ይገኛሉ። እነሱን መረጃዎች ግን አሰባስቤ ትክክለኛ ነገሩን በማስረጃ በቅርቡ ይዤላችሁ የምመጣ ይሆናል ማለት ነው። ቤዛ ብትወደውም ቢወዳትም ግን አብረው መቀጠል አይችሉም። ምክንያቱም ቤዛ አስቸጋሪ ባህሪ ነው ያለባት። ማለት ደስ የምትል ልጅ ናት፣ ግን በዚህ ልክ ማለት ልሄድ ነው ልሄድ ነው የምትለው ሁሌ በቃ ማርክ እንደዚህ ጎድተኸኛል እንጂ እኔ ጎድቻለሁ ስትል ብዙ ጊዜ አይቻት አላቅም። ያለው ነገር ይሄ ነው። ማርክ ደግሞ አንገትን አትድፋ፣ አይዞ ቀና ትላለህ። አንድ ቀን ሁሉም በጊዜው ነው የሚሆነው፣ ሁሉም ፈጣሪ ባለው ነው የሚሆነው እና ከሄሉ ጋር ከተለያየ በኋላ በጣም እኔ ያሳዝነኛል። ዝምተኛ ነው። በጣም የሚያሳዝነኝ ልጅ ቢኖር ማርክ ነው። እንደውም ሄሉ ራሱ ደስተኛ አይደለችም በህይወቷ ራሱ ማለት ነውና አንድ ላይ የነበሩ ጊዜ የነበራቸውን ደስታ ታስታውሳላችሁ። ከዛ በኋላ የተፈጠረውን ነገር ታውቃላችሁ። አሁን ደግሞ እንግዲህ ፈጣሪ ከፈቀደ ለወደፊት ትልቅ ነገር በሄሉና በማርክ የምንጠብቀው ነገር ይኖራል። ቤዛ ድሮም መቆየት አልፈለገችም። እውነት ለመናገር ማርክ በጣም ተጭኗት ነው ይሄ ሁሉ ጊዜ ራሱ የቆየችው ብዬ ነው የማስበው። መሄድ ካሰበች በጣም ረዥም ጊዜ ሆኗታል። ስንቴ ነው? ሶስቴ ነው አራቴ እኮ ነው በቃ ከማርክ ጋር ቪዲዮ አልሰራም፣ አንተ ጋር አብሬ መቀጠል አልችልም ምናምን ብለው ስንቴ ነው ያለቀሰው። ይሄ ማለት ሁሌ እድሜ ልኩን እያለቀሰ ከሚኖር ከሚወዳት ከምታፈቅረው ከሚያፈቅራት ሴት ልብ ውስጥ ያለችው ሄሉ ናት። በአጭሩ ልንገራችሁ እና አብረው የመመለሳቸው ነገር አጠራጣሪ አይደለም። በቅርቡ ብቻ የሆነ information ይዤላችሁ ቀርባለሁ። ግን መረጃው ሙሉ በሙሉ የተስተካከለ ሳይሆን ዝም ብዬ ይዤ አልመጣም ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share፣ subscribe አድርጉ። Comment ኣችሁንም comment ስር አስቀምጡ፣ አነባለሁ የሁላችሁንም። አመሰግናለሁ። ሰላም ቆዩ።